ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁን ደግሞ like፣ share በማድረግ ያው አበረታቱኝ ማለት ነው። እንግዲህ እቺ እህታችን በጣም የምታሳዝን ምስኪን ገና ወጣት ናት። እንደምታዩት ፎቶ ላይ በጣም ወጣት ናት፣ ልጅ ናት ማለት ይቻላል በጣም። እና ያው እኛ ሀገር ወንዶች በጣም ነው የሚገርመው። እኔ ሌላ ሀገር ላይ እንደዚህ አላየውም። እኛ ሀገር በጣም ጨካኝ እርኩሶች ናቸው። ሰው እኮ ካልፈለገ መለየት ይቻላል በቀላሉ በቃ ካልፈለገ ማለት ነው። በነገራችን ላይ እንደዚህ የሰው ነፍስ የሚያጠፉ ወንዶች በቃ ልባቸው ላይ በቀል ያለ ወንዶች ናቸው፣ በቀለኞች ናቸው። እና እንግዲህ እህታችን ክፍለ ሀገር ነው የምትኖረው፣ ኑሯም ክፍለ ሀገር ነው። እና በጣም ልጁ ፍቅረኛዋ ስለሚያስቸግራት እሱን ለመሸሽ ያው ብዙ ጊዜ ዛቻ ስለሚያደርግባት እሱን ለመሸሽ ከምትሰራበት የመንግስት ሰራተኛ ናት። ከምትሰራበት መስሪያ ቤት አስፈቅዳ እንግዲህ አዲስ አበባ መጣች ማለት ነው። አዲስ አበባ ኖራ ግን ይኸው ተከትሏት መጥቶ ነፍሷን አጠፋው ማለት ነው። ተመልከቱ። ለቤተሰብ በጣም ጸጸት ነው ይሄ በጣም። እሱ ግን ይታሰራል። የመንግስት እንጀራ በልቶ ጠግቦ ወፍሮም ይሁን ተስማምቶት ይወጣል። ነገ ደግሞ ሌላዋን ሴት ይበቀላል። እኔ እንዲህ ነፍስ ለሚያጠፉት ለምንድን ነው እርምጃ የማይወሰድባቸው? በጣም የሚገርመኝ ይሄ ብቻ ነው። ነፍሰ ገዳዮች እውነቴን ነው የምላቸው። አሁን ኢትዮጵያ ውስጥ የገደለ ይገደል ስንባል በቃ ኧረ ለምን ምናምን እንግዲህ እየተገደለን እንኖራለን። እንዴ ወጣቱ እኮ መኖር አልቻለም። እውነቴን ነው የምላችሁ። ምን አይነት ጨካኝ እንደሆኑ በዛ ላይ ሴት ልጅ ላይ እንዲህ እጅ መሰንዘር ራሱ ከባድ ነው። አሁን ይቺ ምስኪን አይደለም ለመግደል እንኳን በጥፊ ለመምታት እንኳን የምታሳሳ ናት። እውነቴን ነው የምላችሁ። በጣም ብዙ ተስፋ ያላት ልጅ ናት። በጣም ወጣት ናት። ብዙ መስራት ብዙ ነገር የሚጠብቃት ልጅ ናት። ግን የማንም ወጠጤ መጥቶ እንግዲህ ነፍሳችንን እንደዚህ ሲጫወትበት በጣም ነው የሚገርመው። እውነት ለዚች ልጅ ፍትህ ያስፈልጋል። በጣም ነው የምታሳዝነው። ሌላ ቪዲዮ የቤተሰቦቿን ገብታችሁ ብታዩ ደግሞ በጣም ነው የምትደነግጡት። በቃ እኔ እኛ ሀገር በቃ የገደለ ቢገደል ሁሉም ሰው እውነቴን ነው የምላችሁ አንድ ተረጋግቶ ይቀመጣል። መግደል ራሱ አይታሰብም። እንግዲህ አስቡት ስልክ ለመስረቅ ወይንም ደግሞ ብር ለመስረቅ እንደ ድሮ ሌባ ፈትሾ ወስዶ አይሄድም። ያውን የኢትዮጵያ ሌባ ማለት ነው። እንዳለ ደም የጠማው ሆኗል። በቃ ገሎ ነው የሚወስደው። ስልክ ለመውሰድ ገሎ። ምናልባት እኮ ኪሳችሁ ስር ምንም ነገር ላይኖር ይችላል፣ አይጠረጥርም። በቃ ደህና የለበሰ ሰው ከታየ በቃ አላችሁ። ምናልባት የማይረባ ስልክ እንኳን ሊሆን ይችላል የያዛችሁት። አይፈትሹም እኮ ቀድሞ ወይ ማጅራት ይመታሉ ወይ የሆነ ነገር ላይ ይወረውራሉ። አጉል አጉል ቦታ ነው ደግሞ የሚመቱት፣ የሚገርመው ማለት ነው። የድሮ ሌባ ግን ያስቆማል። ያለሽን አምጪ ወይ ያለህን አምጣ ይላል። ወደድንም ጠላንም ያለንን ነፍሳችንን ለማትረፍ፣ ነፍስ ለማትረፍ ብቻ ሳይሆን ላለመመታት፣ በዛን ሰዓት ማንም ሰው አይገልም። ላለመመታት ያለንን አራግፈን ሰጥተን እንሄዳለን። አሁን ግን ይሄ የለም። አሁን በቃ ቀድሞ ወይ ይደፋሉ፣ ወይ የሆነ ማጅራት ይመታሉ፣ ወይ የሆነ አጉል ቦታ ይወረውራሉ። በቃ ነፍስ ውጪ ነፍስ ግቢ ስንሆን ያለውን ለቅመው ይሄዳሉ። ከሌለን እንኳን እውነት ጨርሰው ነው የሚሄዱት። ምን አይነት ሴጣን እንደገባ ኢትዮጵያ ውስጥ እኔ አላውቅም። ምን አይነት እርኩሶች እንደሆኑ አይደለም ሰው መግደል ይቅርና በግ እንኳን ለማረድ እኮ በጣም እኮ ነው የሚያስፈራው። አይደለም ማረድ፣ እኛ እንኳን በግ ሲታረድ እንዴት እንደምንፈራ እኛ ኢትዮጵያኖች ማለት ነው። አስቡ፣ ስንት እህቶቻችን ናቸው በባሎቻቸው በፍቅረኛዎቻቸው እንደዚህ ሲገደሉ ሁሉም ዝም። የሆነ ሰዓት ላይ የሆነ አንድ ወር ወይ 15 ቀን ምናምን ይጮሃል፣ ምን ይባላል፣ ምን ከዛ በኋላ ይረሳል። አሁን በቃ እነሱም አዳፕት አድርገውታል። ተጠያቂ የላቸውም። በቃ ተጠያቂነት ስለሌላቸው እነሱም አዳፕት ስላደረጉት በቃ መግደል ለነሱ ምንም ነው። አሁን ላይ ምንም ነው የምላችሁ፣ ምንም እንደ ተራ ነገር ነው የሚቆጥሩት። እኔ የሚያሳዝነኝ ቤተሰቦቿ እሷ ሳንድ ሄዳለች፣ አትመለስም። ግን ታሞ መሞትን ራሱ የመሰለ ነገር የለም። ቤተሰብ አስታሞ የቀበረውና በሰው እጅ የሞተ የተቀበረ ያንገበግባል። እውነቴን ነው የምላችሁ። በቃ እልህ ያስይዛችኋል። ለምን ያን ሰው በአካል ታዩታላችሁ። ያም ሰው እኛ ሀገር ቁጭ ብሎ ነፍሰ ገዳዩ ይበላል፣ ይጠጣል፣ የራሱን ህይወት ይኖራል። የሰው ህይወት አበላሽቶ ማለት ነው። ይህን ስታስቡት ደግሞ በሰው እጅ መገደል በጣም ነው የሚቆጨው ነው የምላችሁ። በጣም አንዳንዴ ታሞ መሞትን የመሰለ ነገር የለም። ታሞ የሞተ ይረሳል፣ ግን በሰው እጅ የተገደለ በተአምር አይረሳም ነው የምላችሁ። በተአምር ምን አይነት እርኩስ ጨካኝ እንደሆነ ብቻ አላውቅም። እዩዋት እስኪ እንዴት እንደምታሳዝን እውነት የዚችን እህታችን ነፍሰ ገዳይማ ዋጋውን ማግኘት አለበት። እውነት እውነት መንግስት እንኳን ባይፈርድ ግን ፈጣሪ ግን ይፈርዳል። እውነቴን ነው የምላችሁ። እና ውድ የዩቱብ ቤተሰቦቼ በሌላ ቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።